መጽሐፍ ቅዱስ እንዲወዱ ካደረግናቸው፣ በአይሁድ ባህል ታውቃላችሁ አይደል? አንድ አይሁዳዊ ወላጅ ልጁ የ5 ዓመትና የ6 ዓመት ዕድሜ ሲደርስ አብዛኛውን የሙሴን መጽሐፍ፣ የብሉይ ኪዳን መጽሐፍ እንዲያውቅ ታደርጋለች። በ5ና በ6 ዓመት ውስጥ ነው። ይሄ እውነተኛ ነገር ነው የምነግራችሁ። ልጇ ቃሉን እንዲያውቅ፣ የሙሴን መጽሐፍ እንዲያውቅ፣ ቶራን እንዲያውቅ፣ አንዳንድ ታሪኮችን እንዲያውቅ ታደርገዋለች። 12 ዓመት ሲደርሰው ደግሞ በጣም controversial የሆኑ፣ ሌላ ትርጉም የሚያስፈልጋቸው አነጋጋሪ የሆኑ ሀሳቦችን ታሳውቀዋለች። እናት ነች። በጣም አደገኛ የሆኑ፣ የማይመቹ፣ በጣም ሊቃውንት ብዙ ትርጉም ሊሰጡ የሚፈልጓቸውን የከበዱ መጽሐፍ፣ እንደ ዳንኤል አይነት ራእዮችን፣ የዳንኤልን መጽሐፍ፣ ከበድ ከበድ ያሉ የመጽሐፍ ቅዱስ ክፍሎችን የምታስተምረው ልጇ 12 ዓመት ሲደርስ ነው። ጌታ ኢየሱስ ክርስቶስ ሉቃስ 2 ላይ ሄዳችሁ ካያችሁ ከ38 ነው ከ48 አካባቢ ጀምሮ እናትየው ኢየሱስ ከነሱ ጋር ያለ መስሏት ብዙ መንገድ ከሄዱ በኋላ ቤተ መቅደስ ደርሰዋል። ኢየሩሳሌም አምልከዋል፣ ሰግደዋል፣ እየተመለሱ ነው። ሲያዩ ኢየሱስ የለም። የሁለት የሶስት ቀን ጉዞ ሄደዋል። ሲሮጡ ወደ ቤተ መቅደስ ሲመለሱ ከሊቃውንቶች ጋር፣ ከካህናቶች ጋር፣ ከሃይማኖት መምህራን ጋር ይጠይቃል፣ ይመልሳል። የውይይት ጊዜ ነበረው። Debate ያደርጋል፣ discuss ያደርጋል። ተደንቀዋል። ወገኖቼ ወይ መለኮት ስለሆነ አይደለም። ያ ግንዛቤ መጣው እሱ አምላክ ስለሆነ አይደለም። እናቱ ማርያም በደንብ አድርጋ መጽሐፉን አሳይተዋለች። እናቱ ማርያም መጽሐፉን ገልጣለታለች። ኢየሱስ ክርስቶስ ከሊቃውንቱ ጋር ሲያወራ፣ ሲነጋገር፣ የሚመልስላቸው መልስ፣ የሚጠይቃቸው ጥያቄ በጣም ከበድ ያሉ controversial የሆኑ፣ because በ12 ዓመቱ አንድ አይሁዳዊ ወጣት በጣም ጠንጠር ያሉ ጠጠር ያሉ የእግዚአብሔር ቃላትን የሚያውቅበት ዕድሜ ነው። እንደሱ እያደረግን ነው ወይ ነው ጥያቄው። ልጆቻችን የእግዚአብሔርን ቃል እንዲወዱ፣ ወደ እግዚአብሔር ቃል እንዲጠጉ እያደረግን ነው ወይ ያለ ነው። አሪስቶትል የተባለው ፈላስፋ ልጅህን ለ7 ዓመት ስጠኝ፣ ከዛ በኋላ ዘመኑን በሙሉ ምን አይነት ሰው እንደሚሆን እነግርሃለሁ ይላል። የመጀመሪያዎቹ 7 ዓመታት ልጅ influence ኡ ያለው ቤት ውስጥ ነው። ልጅ የሚያየውን የሚያየው ቤት ውስጥ ነው። የሚማረው ከቤት ነው። የሚሰማውን የሚያየውን ከእናቱ፣ ከአባቱ፣ ከወንድሞቹ፣ ከታላላቆቹ የሚያየው ጋር encounter የሚያደርገው የመጀመሪያዎቹ 7 ዓመታት ናቸው። ከ7 ዓመት በኋላ ግን የውጭ exposure ውስጥ ይገባል። ቤት ውስጥ በደንብ ካልተሰራ፣ ቤት ውስጥ በደንብ invest ካልተደረገበት፣ ቤት ውስጥ በደንብ የእግዚአብሔር መጽሐፍ ካልተነበበለት ከ7 ዓመት በኋላ የሚያገኘው ሌላ ዓለም ነው። አዲስ ወደሆነ environment ውስጥ ይገባል። ይሄ ባዮሎጂው የሚናገረው ነው። ዲኤንኤው የወረሰው የአባቱ የቤተሰቡ በሰውነት ውስጥ ያለ system ኡ ምኑ በደንብ መስራት የሚጀምሩት 7 ዓመት ከሆነው በኋላ ነው። ስለዚህ ለብዙ ነገር exposed ይሆናል። የብዙ exposure ያጋጥመዋል። ሰሞኑን ከአንድ ወንድሜ ጋር እያወራን በጣም impress የሚያደርገኝንና challenge የሚያደርገኝን ነገር ነገረኝ። የ14 ዓመት ልጅ አለው። ምን አለኝ? ልጄ girlfriend ይዣለሁ አለኝ አለ። የስንት ዓመት ልጅ? የ14 ዓመት ልጅ። እና አባትየው የሄደበት መንገድ ጥበቡ በጣም ሲያጫውተኝ በጣም ነው ልቤ የተነካው። እንውጣ አልኩት አለ። Walk እናርግ አልኩት አለ። ወደ beach አካባቢ ወደ ውሃ ዳር ወሰድኩትና አብረን walk እያደረግን ጠየቅኩት አለ። እስቲ ንገረኝ፣ ምንድን ነው የሚሰማ አልኩት አለ። ነገረኝ አለ። በቃ ደስ ትለኛለች አለ። ሳያት ደስ ይለኛል አለ። ከእሷ ጋር መሆን ደስ ይለኛል አለ። ሰማሁት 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 እና አሁን እናት ስትሰማ ታብዳለች። ስለዚህ ቀስ አድርገን ለእናት እንዴት እናስረዳት አልኩት አለ። ደስ አይልም? እናትን ቀስ ብለን በጥበብ በቃ እንዴት አድርገን እንንገራት አልኩት አለ። ከዛ አወራን። ለመጀመሪያ ለእኔ ነገረኝ አለ። ወንድ ልጅ ወደ አባቱ ይመጣል፣ ሴት ልጅ ወደ እናቷ ትሄዳለች። እና ከእሱ ጋር ተማከርንና ከዛ እናትየው ጋር ስንመጣ ያው ቀስ ብለን ለእናትየው ነገርናት አለ። የክርስቲያን ልጆች ናቸው፣ በጣም ጌታን የሚወዱ ናቸው። እና አሁን ቀጣይ ምንድን ነው የምናደርገው ብለን እኔና እናት ደግሞ ቁጭ ብለን ማውራት ጀመርን አለ። አሁን ሁለተኛው step ከልጅቷ ወላጆች ጋር መተዋወቅ እንፈልጋለን አልነው አለ። አሁን ከልጇ ወላጆች ጋር የልጅቷ ቤተሰቦች መጡ አለ፣ ተዋወቅን። ከዛ ቁጭ ብለን ምንድን ነው ጓደኝነት የሚለው ላይ ውይይት ጀመርን አለ። ተነጋገርን። ከዛ በኋላ ከልጅቷ ጋር ስለሚኖራቸው ግንኙነቶች፣ ክርስቲያኖች ናቸው የልጅቷን ቤተሰቦች፣ ቁጭ ብለን አስቀመጥን አለ። ብቻቸውን አንደኛ አይሆኑም። ብቻችሁን አንድ ክፍል ውስጥ አትቀመጡም። ብቻችሁን የሆነ ሞል ውስጥ አትሆኑም። ብቻችሁን movie ቤት አትገቡም የሚሉ ዝርዝር ዝርዝር ነገር ተስማሙ አለ። ምክንያቱም ይሄ እድሜያቸው ስለሆነ ስሜትም ሊሆን ስለሚችል ወላጆቹ አወራን የሆነ ሰዓት ላይ ሊለቃቸው ይችላል፣ ሊተዋቸው ይችላል። ስለዚህ አሁን የሆነ ነገር ብለን በቁጣ፣ በንዴት፣ በብስጭት፣ በዱላ ብንነሳ ነገር ልናበላሽ ነው። በፍቅር እንያዝና ይህን ነገር እናሳምር ብለው የሁለቱም ወላጆች ተስማሙ። ወገኖቼ ሆይ፣ ከባድ ዘመን ውስጥ ነው ያለነው። ቢመጣብን ምንድን ነው የምናደርገው? ልጆች አሉን፣ ሁላችንም ልጆች አሉን። እንዴት ነው እንደዚህ አይነት issue ዎች? እኔ ይሄንን ስሰማ ሲነግረኝ shock አድርጌያለሁ። የእውነት አልዋሻችሁም፣ ደንግጫለሁ። ከዛ በኋላ እኔ እኮ መጽሐፍም አላነበብኩም። አሁን teenager ልጆች አሉኝ አደለ? አሁን እኔ ነገ እኔ ቤትም ቢመጣ እንዴት handle እንደማደርግ ምንም መጽሐፍ አላነበብኩም። የመከረኝ የለም። ልጄን ያሳደግኩት እንደዚህ ነው። ልጅ እንደዚህ አይነት እድሜው ስትመጣ እንደዚህ አይነት challenge ይገጥማታልና እንዲህ handle አድርግ ብሎ የመከረኝ፣ mentor ያደረገኝ ሰው የለም፣ የለኝም እኔ በግሌ ማለት ነው። ስለዚህ አላቅም፣ አላቅም። ስለዚህ መጽሐፍት መፈለግ አለብኝ ማለት ጀመርኩ። አንዳንድ መጽሐፎችን teenager ልጅ ሲኖረን እንዴት እናሳድግ የሚሉ አሉ። አንብበን መንፈሳዊ የሆኑ የክርስቲያን element ያላቸው በመንፈሳዊያን ሰዎች የተጻፉ እሱን አንብቦ ልጆቻችንን እግዚአብሔር እንዲፈሩ እያደረጉ ማሳደግ የሚቻልባቸው ብዙ resource ኦች አሉ። ግን የመጀመሪያውና ዋናው ወገኖቼ ሆይ፣ በጣም ከባድ በሆነ ዕድሜ ውስጥ ሲገቡ shake ሳያደርጉ ጸንተው እንዲቆሙ የሚያደርጋቸው ነገር፣ ሐዋርያው ጳውሎስ ጢሞቴዎስ ወጣት ነው፣ ልጅ ነው፣ young ነው፣ handsome ነው። ብዙ pressure አለበት፣ ብዙ ፈተና ይገጥመዋል፣ ብዙ ተግዳሮት፣ ሽሽ ይለዋል። ከክፉ የጎልማሳነት ምኞት ስሜት ሲመጣ፣ ስሜት ሲነቃቃ፣ የሆነ ኃጢአት እንድታደርግ የሚገፋፋ ነገር ቁጭ አድርጎ coach አድርጎታል፣ mentor አድርጎ አምልጥ። በፍጹም ማንም ጉልበት የለውም፣ ማንም አቅም የለውም። ስሜት ተፈጥሯዊ ነው፣ normal ነው፣ ሊመጣብህ ይችላል። ጉርምስና አለ። ያ ስሜት ሲመጣብህ የሚያዋጣኝ መሮጥ ነው፣ ማምለጥ ነው፣ መደበቅ ነው። እናት የነገረችህን ማሰብ ነው። የእግዚአብሔርን ቃል ማሰላሰል ነው። ለዚህ እኮ ነው እዛው ክፍል ላይ በጣም የሚገርም ነገር የሚናገረው፣ ቁጥር 16 እና 17። ብዙ ጊዜ የመጽሐፍ ቅዱስ የእግዚአብሔር እስትንፋስ ነው ብለን ስንል የምናነሳው ሐሳብ ነው። ምንድን ነው የሚለው? የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት አንደኛ፣ ለተግሣጽ ሁለተኛ፣ ልብንም ለማቅናት ሶስተኛ፣ በጽድቅም ላለው ምክር ይጠቅማል። ኢየሱስ ጌታ ነው። የሚጠቅም ይሄ መጽሐፍ ነው። የሚለውጥ ይሄ መጽሐፍ ነው። ልጅን ስርዓት የሚያስይዘው ይሄ መጽሐፍ ነው። እናቶች ናቸው ይህንን መጽሐፍ በልጆቻቸው ሕይወት ውስጥ መትከል የሚችሉት። የእናቶች ድርሻ ነው። ይቺ እናት ጢሞቴዎስ ከሕፃንነቱ ጀምሮ የእግዚአብሔርን ቃል እንዲወድ፣ የእግዚአብሔርን ቃል እንዲያጠና፣ ለእግዚአብሔር ቃል ጊዜ እንዲሰጥ፣ ከእግዚአብሔር ቃል ጋር እንዲዋደድ አደረገችው። ሁለተኛ ምንድን ነው ያደረገችው? የመጀመሪያው መጽሐፍ ቅዱስ እንዲወድ፣ scripture እንዲወድ፣ ቃሉን እንዲወድ፣ መጽሐፉን እንዲወድ፣ መጽሐፉን እንዲያነብ፣ እንዲያጠና አድርገዋለች። ሁለተኛ ያደረገችው ደግሞ ከሕፃንነቱ ጀምሮ ትክክለኛውን እምነት እንዲረዳ፣ እንዲያውቅ አድርጋለች። ቅድም ያነበብነው ክፍል ላይ ቁጥር 5 ላይ ሄዳችሁ አንብቡ። የመጀመሪያ ሁለተኛ ጢሞቴዎስ 1:5 እንደዚህ ይላል፣ በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። አይገርማችሁም? ጳውሎስ ነው የሚመሰክርለት። ከፍ ብሎ በጣም ብዙ ነገር አንስተዋል። እምባህን አስባለሁ ይላል። በተለያዩ ጊዜ ፊልጵስዩስ ላይ፣ ማነው ተሰሎንቄ ላይ ሲለያዩ ጢሞቴዎስ አልቅሷል። ያውቃል፣ የእሱን ልብ ያውቃል። ትቶት ነው የሄደው። ተላቅሰዋል። በሄደበት ቦታ እምባህን አስባለሁ፣ ለእኔ ያለቀስከውን ያን ፍቅር አስባለሁ። የእምባ ሰው ነህ፣ አልቃሻ ነህ ብሎታል። አባቶቹ ያመለኩትን በንጹህ ሕሊና የተከተለውን አምላክ እያመለከ እንደሆነ የራሱንም ልምምድ ይነግረዋል ጳውሎስ። ከዛ በኋላ ምንድን ነው የሚለው? በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበረባቸው ይልና እንዲሁ ደግሞ በአንተ እንዳለ አይቻለሁ፣ በአንተ እንዳለ ተረድቻለሁ። እምነትህ ከሕፃንነት የጀመረ ነው። ወገኖቼ ሆይ፣ እምነት የሚወረስ አይደለም። እምነት የምንማረው ነው። ወላጅ ክርስቲያን ስለሆነ by default ክርስቲያን አንሆንም። ከዘር የሚተላለፍ አይደለም። እሱ ባህል ነው። እምነት ግን የምንማረው ነው። እናትህ አስተምርሃለች። እናትህ ይሄን አሳይታለች። አንተ ውስጥ የማየው እምነት ግብዝነት የለበትም፣ ንጹህ ነው። ጨዋ እምነት ነው። ቅዱስ እምነት ነው። ይሄ እምነት ደግሞ በአያትህ በሎይድ በእናትህም በኤውንቄ እንደነበረ አውቃለሁ። ያውቃቸዋል። የቅርቦቹ ናቸው፣ ወዳጆቹ ናቸው። እምነታቸውን አይተዋል። ይሄ እምነት በእነሱ እንዳለ አንተ ውስጥም አለ። ንጹህ እምነት ነው። ቅዱስ እምነት ነው። ወገኖቼ ሆይ፣ ልጅ ክርስቶስን እንዲመስል የማድረጉ ስራ የእናት ስራ ነው። በዚህ በእናቶች ቀን ላበረታታችሁ ፈልጋለሁ። ሊወለዱ ላሉ ልጆች፣ ሕፃናት እያሳደግን ላለን እናቶች፣ ድክ ድክ የሚሉ ልጆች ላሉን ጉልበታችን ላይ አስቀምጠናቸው ስለ ዮሴፍ እንንገራቸው፣ ስለ ዳዊት እናውራቸው፣ ስለ ክርስቶስ እንግለጥላቸው፣ ስለ ጳውሎስ እንስበካቸው። በጣም አስደናቂ አስደናቂ የእምነት አርበኞች እዚህ መጽሐፍ ውስጥ አሉ። ከነዚህ የእምነት አርበኞች ጋር እናስተዋውቃቸው። ልጆች እግዚአብሔርን እንዲወዱ፣ እግዚአብሔርን እንዲፈሩ፣ እግዚአብሔርን እንዲከተሉ የማድረጉ ስራ የእናቶች ስራ ነው። እምነታችሁን አጋቡባቸው። ልጅ የመጀመሪያ ምሳሌው figure ኡ እናቱ ነች። መጀመሪያ encounter የሚያደርገው፣ በህይወቱ የሚያየው፣ እያየ የሚያድገው፣ ኮፒ የሚያደርገው ወንድም ይሁን ሴት ልጅ እናቱን ነው። የእናቱን ነው adapt የሚያደርገው። ስለዚህ በምሳሌነት እናሳድጋቸው። እኛም ማንጸልይ ከሆነ ልጆቻችን ጸሎት አይወዱም። እንዴት ይጸልያሉ? እኛም ማንንበረከክ ከሆነ ልጆቻችን እንዴት ይንበረከካሉ? ባልና ሚስት፣ እናትና አባት ፍቅር ሲለዋወጡ አባት እናቱን እንደሚወድ ልጆቹ ካላዩ እንዴት ነው የሚወዷትን የሚያገቡት? ምሳሌነት እቤት ውስጥ ነው ያለው። ስለዚህ ጢሞቴዎስ ግብዝነት የሌለበትን እምነት የወረሰው በእናቱና በአያቱ ውስጥ ምሳሌ ነበሩት። ያያል፣ እምነታቸውን ያያል። በጣም dedicated ናቸው። አያቱ dedicated ነች። እናቱ dedicated ነች። የተሰጡ ናቸው፣ ያምናሉ። በእምነታቸው በጣም የተመሰከረላቸው ናቸው። ስለዚህ ጳውሎስ ሲያይ እናቱን ያያል ጢሞቴዎስ ውስጥ። ጢሞቴዎስን ሲያይ አያቱን ያያል ጢሞቴዎስ ውስጥ። አቤት አያት ውስጥ ያለው እምነት አንተ ውስጥ አለ ነው የሚለው። ሎይድ ጋር ያየሁትን ነው አንተ ጋር የማየው። ሎይድ አያትህ ግብዝ አይደለችም፣ በቃ አማኝ ናት። እናትህ አውንቄ ግብዝ አይደለችም፣ የምታምን ናት። አቤት አንተ ላይ አያለሁ እሱን ይላል። ምንድን ነው የሚያዩት ልጆቻችን? ምንድን ነው የሚመለከቱት? ቤታችን ውስጥ ምንድን ነው ያለው?
እንዴት ነው ከነሱ ጋር የሚኖረን ጊዜ፣ የሚኖረን time መንፈሳዊውን ህይወታቸውን ከመገንባት አንጻር? ልጆቻችን ዶክተር እንዲሆኑ እንፈልጋለን። ልጆቻችን ኢንጂነር እንዲሆኑ እንፈልጋለን። ልጆቻችን በጣም pressure እናበዛባቸዋለን። እኔ አንዳንዴ ሰሎሜ ትገስጸኛለች። ልጆቼ ውጤታቸውን ሲነግሩኝ የ A ልጆ A ናቸው ሁሉም እና A minus አለ ስትል እንዴት A minus አመጣሽ ስላት "Daddy, this is እኮ A" ይሉኛል። A እኮ ነው ያገኘችው፣ ለምን ትጮህባታለህ ትለኛለች። Pressure ነው የምናደርግባቸው። በሰሩት ትንሽ ነገር አናመሰግናቸውም። በሰሩት ትንሽ ነገር አናደንቃቸውም። በጣም የታወቀ አንድ ሰዓሊ ቤንጃሚን ዌስት የተባለ በ18ኛው ክፍለ ዘመን የነበረ ብሪቲሽ አሜሪካዊ በጣም የሚገርም ሰዓሊ ሲናገር ሳነብ ያየሁት በጣም የገረመኝ፣ እህቴን ለመሳል ሞክሬ ቀለም አፈሰስኩ አለ፣ ሞነጫጨርኩ አለ፣ በጣም ያልሆነ ነገር አረኩ አለ። እናቴ መጣችና ስታየው "What a beautiful picture" አለችኝ አለ። ከዛ በኋላ እቅፍ አርጋ ሳመችኝ አለ። ዛሬ ላይ ታዋቂ painter ለመሆን፣ ሰዓሊ ለመሆን ያበቃኝ የእናቴ መሳም ነው ይላል። እናቴ አቅፋ ስለሳመችኝ ያንን መሳም እያሰብኩ በቃ ወደ ስዕሉ ጠለቅኳል። Famous ነው። በጣም በጣም ታላላቅ ጀነራሎችን በመሳል ነው የሚታወቀው። ወገኖቼ ሆይ፣ እንዴት ነው appreciate የምናደርጋቸው ልጆቻችንን? እኛ ውስጥ ያለውን ፍሬ፣ እኛ ውስጥ ያለውን በጎነት፣ እኛ ውስጥ ያለውን የክርስትናን ሕይወት እንዲወዱ እያደረግናቸው ወይስ መጽሐፍ ቅዱስ ኤፌሶን ላይ አታስመርሯቸው የሚል ቃል አለ። በጣም powerful ነው። በጣም powerful። አታስቆጧቸው፣ anger አታርጉባቸው፣ irritate እንዲያደርጉ አታርጓቸው፣ ምሬት ውስጥ እንዲገቡ አታርጓቸው ይላል ጳውሎስ። እናረጋቸዋለን። በትንሹም በትልቁም ነው የምንጮህባቸው። ጫማ እናነሳለን፣ ቀበቶ እናነሳለን፣ ለመግረፍ ነው የምንሮጠው። ቁጠኞች ነን፣ ንዴተኞች ነን። በጣም በጣም በእውነት እኛ አበሾች ዲስፕሊን የሆነ structure የለንም ቤታችን ውስጥ። እንዴት አድርገን ልጆቻችን በስርዓት እንዲያድጉ ያስቀመጥነው መዋቅር የለንም። ምንመራቸው በቁጣ ነው። ታዲያ እንዴት ሆኖ መንፈሳዊ ይሆናል? እናቱ ጋር የሚያየው ቁጣ ከሆነ፣ አባቱ ጋር የሚያየው ንዴት ከሆነ፣ እንዴት ሆኖ ነው ያ የክርስቶስ እምነት? Daddy የሚከተለው ክርስትና እንዲህ ከሆነ የሚያስቆጣ ክርስትና ነው የሚለኝ ልጄ ነገ። እናቴ የምትከተለው እምነት ይሄ church church እያለች የምትሄድለት ክርስትና ምን አይነት ነው? እንዲህ ነው እንዲህ የሚያደርገው? ወገኖች ሆይ፣ ፍቅር ስንሰጣቸው፣ ስንወዳቸው፣ ስንንከባከባቸው፣ እንወዳቸዋለን እኮ፣ of course እንወዳቸዋለን፣ ግን መግለጥ አናቅም። I love you ማለት አናውቅም። መንከባከብ፣ ደስ እንዲላቸው፣ ፈገግ እንዲላቸው ማድረግ ባህል የለንም። ማስቆጣት፣ ማስመረር፣ ማበሳጨት፣ ማናደድ ነው የምንወደው። ወገኖቼ ሆይ፣ ልጆቻችን እንደ ጢሞቴዎስ ፍሬ እንዲኖራቸው የምንፈልግ ከሆነ፣ የሆነ ትልቅ ቦታ ደርሰው ልጆቻችሁ፣ ቅድም አንስቼ የነበረ ዶክተር፣ ኢንጂነር፣ top top ቦታ ባይደርሱ፣ የ IT specialist ባይሆኑ፣ እግዚአብሔር እንዲፈሩ ካደረጋችኋቸው እናንተ የታደላችሁ ናችሁ። እግዚአብሔርን እንዲወዱ፣ እግዚአብሔርን እንዲከተሉ፣ እግዚአብሔርን እንዲፈሩ፣ እግዚአብሔርን እንዲወዱ፣ እግዚአብሔርን እንዲያገለግሉ፣ እናንተ ውስጥ ያለው እምነት እነሱ ውስጥ ገብቶ እንደናንተ ጌታ እንዲከተሉ ካደረጋችሁ እናንተ የተባረካችሁ ናችሁ። የዶክተር ቢሊ ግራሃም አባት ሲናገሩ ምን ይላሉ? በጣም መስበክ እወድ ነበር አሉ። ግን ሰብኬ አላቅም። መድረክ እፈልጋለሁ፣ መድረክ ቢሰጠኝ የለም አለ። እግዚአብሔር ብዙ ዓመት ጠየቅኩት፣ ብዙ ዓመት ጸለይኩ። እግዚአብሔር ሆይ እባክህ የምሰብክበት መድረክ፣ ማስተምርበት እድል ስጠኝ እያልኩ ብዙ ጸለይኩ። የባፕቲስት ቤተ ክርስቲያን መልካም አባት ናቸው። ሳይሳካልኝ አንድ ቀንም ሳልሰብክ ልጄ ግን ሰባኪ ሆኖ ብቅ ሲል ጸሎቴን አስታወስኩ አለ። ለካ እኔን ያስቃትተኝ የነበረው፣ እኔን ያስጸልየኝ የነበረው፣ ሰባኪ አድርገኝ እለው የነበረው ጌታ አንተ ሰባኪ ሳትሆን የምትሆነው ሰባኪን የምታሳድግ አባት ነህ አለኝ። ጥሩ አድርጌ ልጄን አሳደግኩት። ቢሊ ግራሃም በጣም early young ሆኖ ነው ጌታን የተከተለው። ጥሩ አድርጌ ልጄን ቀረጽኩት። ለካ እኔ ሰባኪ ልሆን ሳይሆን የተጠራሁት የሰባኪ አባት ልሆን የተጠራሁት አለ። ሰባኪን የማሳድግ አባት ልሆን የተጠራሁት አለ። ልጆቻችሁ ነገ የት እንደሚደርሱ አታውቁም። እግዚአብሔር በጣም ብዙ talent፣ ብዙ አቅም፣ ብዙ potential በነፍሳቸው ተጨምሯል። ያ የሚወጣው ግን እኛ ያ የክርስቶስን ሕይወት በነፍሳቸው ውስጥ ስንዘራ ነው። እግዚአብሔር ይርዳን። የመጀመሪያው ጢሞቴዎስ ውጤታማ እንዲሆን ያደረገው እናቱ መጽሐፍ እንዲወድ አድርገዋለች። ሁለተኛ እምነት ከልጅነቱ ጀምሮ ክርስቶስን የሚከተልበት እምነት እንዲኖረው አድርጋለች። ሶስተኛ ከሕፃንነቱ ጀምሮ ለአገልግሎት እንዲዘጋጅ ልቡን ከፍተዋለች። አገልጋይ እንዲሆን አድርገዋለች። በቃ የምትገርም እናት ናት። ተመልከቱ እዛ ሐዋርያት ሥራ 16:3 ላይ ጳውሎስ ይህ ከእነርሱ ጋር ይወጣ ዘንድ ወደደ፣ በእነዚያም ስፍራዎች ስለነበሩ አይሁድ ይዞ ገረዘው። አባቱ የግሪክ ሰው እንደሆነ ሁሉ ያውቁ ነበርና ይላል። በሰው ልጅ ላይ ነው ጳውሎስ። ጢሞቴዎስ የእሱ ልጅ አይደለም። ሄዶ የገረዘው የሰው ልጅ ነው። ና ከኛ ጋር ሂድ ብሎ የጠራው ወደ ልስጥራን መጣ። ወደ ደርቤን አገር ደረሰ። ሲገባ እዛ ከተማ ማንን ያያል? ጢሞቴዎስን ያያል። ወጣት ልጅ ያያል። Young ልጅ ያያል። በጣም በጣም በቃ ልቡ ለመንፈሳዊ ነገር የሚቀጣጠል፣ ብዙ ትንቢት የመጣለት፣ በጣም ብዙ የተነገረለት ልጅ ያያል። ያየውና ምን ይለዋል? ተከተለኝ፣ አብረን እናገልግል፣ አብረን እንውጣ። አገልግሎት ዋጋ እንደሚያስከፍል ጢሞቴዎስ ያውቃል። እነ ጳውሎስ በልስጥራን በድንጋይ ተወግረዋል። ጢሞቴዎስ ጳውሎስ በድንጋይ የተወገረውን incident አይቷል። የልስጥራን ሰው ነው። መከራ ሲቀበል በመከራ ውስጥ ወንጌልን መስበክ ይገባኛል ሲል ሰምቷል። አብረኝ መከራ ተቀበል እያለ መልእክት የሚነግረውም ከዚህ የተነሳ ነው። ስለዚህ ጢሞቴዎስ ጳውሎስ ለአገልግሎት ሲጠራው አላመነታም። ሁለተኛ ላስብ አላለም። እናቴን ልጠይቃት አላለም። አባቴን ማን ነው ቤተሰቤን ላስፈቅዳት። እናትየው ስትሰራው የነበረው፣ ስታበጃጀው የነበረው፣ ስትቀርጸው የነበረው ጌታን እንዲያገለግል ነበረ። ጥሪው ሲመጣ ወገኖቼ ወይ ቤተሰቡን የሚያስተው ጥሪ ነው። እናቱን ትቶ ነው የሚሄደው። አያቱን ትቶ ነው የሚሄደው። ከጳውሎስ ኋላ ኋላ መንከራተት ነው። ጳውሎስ ተራራ ሲወጣ አብሮት ይወጣል። ጳውሎስ ሸለቆ ሲገባ አብሮት ይገባል። ጳውሎስ በሄደበት ቦታ ሁሉ ከጳውሎስ ጋር ሊሄድ፣ አንዳንዴም ጳውሎስ ቁጭ በል ብሎ ቲቶ ላይ ትቶት ሊሄድ፣ ቀርጤስ ላይ ተቀመጥ ሊለው፣ ሂድ ኤፌሶን ላይ ፓስተር አርግ ሊለው፣ ወደሚፈልገው ቦታ ሊልከው፣ ሂድ ገንዘብ እንደዚህ አርግ ሊለው፣ ይህ ጳውሎስ በቃ ጳውሎስን የሚያገለግል። ለዚህ ነው ጳውሎስ ልጄ ነው ይላል። መንፈሳዊ ልጄ ነው፣ coach አድርጌዋለሁ፣ ሰርቼዋለሁ፣ አበጃጅቼዋለሁ። ግን ጳውሎስ እሱ ከሰራው ስራ ይልቅ የሚያስበው ቤት ውስጥ ሕፃን ሆኖ እናቱ የሰራችውን ስራ ነው የሚያስበው። እናቱ እንዴት እንደሰራችው ያስባል። እናቱ እንዴት እንዳስዋበችው ያስባል። እናቱ እንዴት ቀርጻ ጌታን ማገልገል ክብር ነው፣ ጌታን ማገልገል በጣም እድል ነው እያለች እየነገረችው ነው የሚያድገው። ዛሬ እኮ በጣም አገልጋይ እንዳይሆኑ ነው የምንፈልገው ልጆቻችን። አንድ ፓስተር ሲናገር shock አድርጎኛል፣ በጣም አስደንግጦኛል። የኔን ዘመን እንደበላህ የልጆቼን ዘመን እንድትበላ አልሰጥህም አልኩት አለ። መድረክ ላይ ሲሰብክ ራሴን ያመመኝ። የእውነት በጌታ ፊት ነው የምነግራችሁ። በጣም ታዋቂ ሰባኪ ነው። የኔን ዘመን የበላው አንሶ ነው የልጆቼን ዘመን፣ ልጆቼ ማገልገል ሲፈልጉ አስተውኳቸው ብሎ ነው የሚያወራው። የኔን ዘመን የበላው ይበቃሃል አልኩት አለ። ይብላ ዘመናቸውን ወገኖቼ። እግዚአብሔር ዘመናቸውን ቢበላ መታደል እኮ ነው። እድሜያቸውን እግዚአብሔር ቢጠቀም በእነሱ ዘመን ሁሉ ለእግዚአብሔር ክብር ቆመው ሲዘምሩ ብናይ፣ ሲያገለግሉ ብናይ ደስ አይልም? ቅድም ዳኒ የፌቨን ልጅ ከነኢያሱ ጎን ጊታር ይዞ ቆሞ አያችሁ አይደል? እያገለገለ ቢያድግ፣ ከጊታር ችሎ ቢያድግ፣ keyboard ችሎ ቢያድግ፣ ሰባኪ ሆኖ ቢያድግ፣ ልጆቻችን ከቤተ ክርስቲያን ባይታጡ፣ ከቤተ ክርስቲያን ባይጠፉ፣ church የሚያበዙ ቢሆኑ እንዴት መታደል ነው! እንዴት መታደል! እኔ ያደግኩት ቤተ ክርስቲያን ውስጥ ነው። High school ተማሪ ሆኜ እኔ ቤተ ክርስቲያን ወንጌላዊ ነው የምመስላቸው። ከትምህርት ቤት ያው ስንፍናዬም ሊሆን ፎርፌ ደብተር እዚህ ወገቤ ውስጥ ከትቼ church ነኝ። ክርስቲያን አስተማሪዎች፣ ዝዋይ የቤተ ክርስቲያን ሽማግሌ maths አስተማሪ አለ። "አንተ ልጅ ቤተ ክርስቲያን ለምን ትመጣለህ class ጥለህ?" ይለኛል። በቃ አላቅም። እናቴ ነገረችኝ። ልጆች ሆነን ሕያው ተስፋ ሬዲዮ ተከፍቶ እነ ፓስተር ቶሎሳን ያኔ በስደቱ ዘመን በደርግ underground ስንሰማ እንደነሱ ያርጋችሁ እያለችን ያደግነው። እየመረቀችን ያደግነው። መጽሐፍ ቅዱስ እየተነበበልን ያደግነው። አገልጋይ እንድንሆን እየተጸለየልን ያደግነው። በቃ ውስጤ ይቀጣጠል የነበረው ልጅ ሆኜ በቃ ነፍሴ በጣም ይነድ የነበረው ለማገልገል ነው። ምስክር አሉ እዚህ። በዝዋይ አብያተ ክርስቲያናት መካከል ትልቅ ኮንፈረንስ ተደርጎ ሰባኪ ነበርኩ። የ11ኛ ክፍል ተማሪ ሆኜ፣ ሕፃን ሆኜ ሰባኪ ነበርኩ። ልጅ ሆኜ ሰባኪ ነበርኩ። ደስ ይለኛል፣ መስበክ ደስ ይለኛል፣ ማገልገል ደስ፣ choir ም ነበርኩ። በዚህ በማይሆን ድምፄ ዘምር ነበር። የጸሎት አገልጋይ ነበርኩ። ጸሎት ኮሚቴ፣ ጸሎት group ውስጥ በቃ ጸልያለሁ። መጸለይ፣ ማገልገል። ወገኖቼ ሆይ አላከሰረኝም። የተከተልኩት ጌታ፣ ያገለገልኩት ጌታ አላከሰረኝም። ምናልባት 6 ኪሎ ዩኒቨርሲቲ አልገባው ይሆናል፣ 4 ኪሎ አልገባው ይሆናል። ወገኖቼ ሆይ የማገለግለው የሰራዊት ጌታ እግዚአብሔር የከበረ ዕድል ሰጥቶኛል። እግዚአብሔርን ማገልገል የከበረ ዕድል ነው። ጌታን ማገልገል፣ ለጌታ መኖር፣ ለእግዚአብሔር መኖር መታደል ነው። እናትየው ጢሞቴዎስን አደረገችው። እነሱ እማያውቅ stranger መጥቶ ተከተለኝ ሲለው፣ stranger እኮ ነው ጳውሎስ፣ አያውቀውም። መጥቶ ከእሱ ጋር እንዲወጣ ወደደ ነው የሚለው። አብረን እንሂድ አለው። ተከተለኝ አለው። ሁሉን እርግፍ አድርጎ ተከተለው። ይህን ያደረገችው እናቱ ናት ልላችሁ ነው። እናቶች ልጆቻችሁ ጌታ እንዲከተሉ አድርጓቸው። ልጆቻችሁ ጌታ እንዲወዱ አድርጓቸው። አገልጋይ ይሁኑ፣ አገልጋይ ይሁኑ። አውቃለሁ አንዳንድ ቤተሰቦች አገልጋይ ሲሆኑ ኑሮ ሊከብዳቸው ይችላል ብላችሁ ልታስቡ ትችላላችሁ። እስቲ የትኛው parent ነው ልጄ ቴዎሎጂ ልማር ወስኛለሁ ሲል go for it የሚል ማን ነው? ሂድ የሚል፣ ቀጥል የሚል፣ ተማር የሚል፣ እከፍላለሁ የሚል? ወገኖች ሆይ ይህን ያርግልን። እግዚአብሔርን ተከትለው አይከስሩም። እግዚአብሔርን ተከትለው አይዋረዱም። እግዚአብሔርን ተከትለው ጅራት አይሆኑም። የማያሳፍር ጌታ አለ። የተከተሉት ጌታ ጢሞቴዎስ ያንን ሩጫ፣ ጳውሎስ የሮጠውን ሩጫ፣ ጳውሎስ የተከተለውን ጌታ፣ ጳውሎስ ያገለገለውን ጌታ፣ ጳውሎስ የሮጠለትን ጌታ ለመከተል ጨከነ፣ ተከተለ፣ አብሮት ሮጠ። ይሄንን ያደረገችው እናትየው ናት። እናትየው ልጇን ስለምትወድ የእግዚአብሔርን ቃልና እግዚአብሔርን መታመን እንዲችል አድርገዋለች። ስለምትወደው ልጇን ቃሉን እንዲወድ፣ ጌታን እንዲታመን አድርገዋለች። እግዚአብሔርን ደግሞ ስለምትወድ አገልጋይ እንዲሆን አድርገዋለች። ልጆቻችሁን የምትወዷቸው ከሆነ ቃሉን እንዲወዱ አድርጓቸው። እንደገናም ደግሞ እምነት፣ የክርስቶስ እምነት እንዲኖራቸው አድርጉ። ያንን ስታደርጉ እግዚአብሔር በሕይወታችሁ ታላቅ ነገር ያደርጋል። ልጆች ፍሬያማ እንዲሆኑ የወላጆችን አንድ ሰባት ኃላፊነት ልንገራችሁና ጨርሳለሁ። አላብራራውም። የእናቶች ኃላፊነት፣ የእናንተ መንፈሳዊነት ልጆቻችሁን ለማሳደግ በጣም ትልቅ ግብአት ስለሆነ፣ እናንተ ምሳሌያቸው ስለሆናችሁ፣ የመጀመሪያ ለእናት፣ እናት እግዚአብሔርን የምትወድና የምታመልክ መሆን አለባት። The first thing፣ የመጀመሪያው ልጃችሁ ትልቅ ቦታ እንዲደርስ የምትፈልጉ ከሆነ እግዚአብሔርን ውደዱት፣ እግዚአብሔርን አምልኩት። ማቴዎስ 22:37፣ ዘጸአት 20 ቁጥር 2 ላይ ማየት ትችላላችሁ። እግዚአብሔርን የምትወድ እና እግዚአብሔርን የምታመልክ እናት ቤተ ክርስቲያን አንዳንድ ጊዜ ልጆቻቸውን እየላኩ ቤት የሚቀሩ ወላጆች አሉ። ልጆቻቸው ቤተ ክርስቲያን ይመጣሉ፣ እነሱ ቤተ ክርስቲያን የማይመጡ አሉ። ምንድን ነው ለልጆች እየተሆንላቸው ያለው ምሳሌ ምንድን ነው? ነገ እነዚህ ልጆች ቤተ ክርስቲያን ቢቀሩ normal ነው ለነሱ። ምክንያቱም እናታቸው ቤተ ክርስቲያን ትቀራለች፣ አባታቸው ቤተ ክርስቲያን ይቀራል። ሂድ አንተ ብሎ ልጁን ወይ ride ፈልጎ በ ride ልኮ እሱ ቤቱ ይተኛል። አይኔ live ያለው ይላል። ወደ ቤተ ክርስቲያን መምጣት በራሱ እግዚአብሔርን የመውደዳችን ምልክት ነው። ልጆቻችን ይህንን አይተው እንዲያድጉ የማድረግ ምልክት ነው። የመጀመሪያው እሱ ነው። ሁለተኛው እናት ልጆቿን በክርስቶስ ፍቅር የምትወድ መሆን አለባት። ትወዳላችሁ። እናት ሆኖ ልጁን የማይወድ የለም። ስለ እናቶች ሳነብ ነበር ሰሞኑን፣ ብዙ ነገር ጎግል እያደረኩ ሳነብ ነበር። Plane ተከስክሶ ከዲትሮይት የተነሳ plane አንድ ሕፃን ልጅ ተርፈዋል። ሕፃን ልጅ እናትየው እንዴት እንዳተረፈችው እዛ ላይ ሲናገር ያዘችውና ጥቅልል አርጋ ልጇን በሰውነቷ ውስጥ ደበቀችው። ሁሉ ሰው ሲያልቅ እንደውም plane ውስጥ አልነበረም ይሄ ሕፃን፣ ቢኖር ሊተርፍ አይችልም የሚል ክርክር ውስጥ ገቡ። ግን ተመዝግቦ ስለነበረ እዛ ውስጥ flight ውስጥ የነበረ እናት ለልጇ ራሷን ትሰጣለች። እናት ትሞታለች ለልጇ። ስለዚህ እንደምትወዷቸው እርግጥ ነው፣ ግን በክርስቶስ ፍቅር ውደዷቸው። በክርስቶስ ፍቅር ክርስቶስ እናንተን በወደደበት መውደድ ስትወዷቸው ከክርስቶስ ጋር እንዲገናኙ ነው የምታደርጓቸው። ሁለተኛው እሱ ነው። ሶስተኛው ታማኝ ባለአደራ መሆናችሁን እወቁ። በቃ ታማኝ ባለአደራ የሰጣችሁ እግዚአብሔር ነው። አደራ ነው የሰጣችሁ። ቅድም ቃል ኪዳን እንደገቡ ወላጆች በቃ እንድታሳድጉ እንድትንከባከቡ አደራን የተሰጣችሁ በቃ ስጦታ ነው፣ የከበረ ስጦታ ነው። ባለ አደራ ነኝ በሉ። በቃ እግዚአብሔር ስላመነኝ ሰጥቶኛል፣ በቃ አሳድጋለሁ፣ እኔ ኃላፊነት አለብኝ፣ ባለ አደራ ነኝ በሉ። አራተኛ ልጆቿን ማስመረር የለባትም። እናት ልጆቿን የማታስመርር መሆን አለባት። ኤፌሶን 6:4፣ ቆላስይስ 3:20 አንብቡ። አታስመርሯቸው። ማስመረር እንዲጠሉን እያደረገ ይሄዳል። ቅድም የነገርኳችሁ የ14 ዓመት ልጅ ታሪክ ገና ዘጠነኛ ክፍል እንደገባ ነው ይሄ ነገር የሆነው ብሎ ነው የነገረኝ። የዘጠነኛ ክፍል ተማሪ ነው። 14 ወይ 15 ዓመት ልጅ ነው። ማለት እንዴት አድርጎ በጥበብ handle እንዳደረጉት፣ ከዛ በኋላ የመጣው ውጤት፣ እየተከታተሉ ያሉት ነገር በጣም የሚገርም ነው። በቃ ይሄ ልጅ ቀስ ብሎ ይተወዋል እኮ፣ ስሜት ነች፣ የሆነች ቦታ ተና ትሄዳለች። Challenge አለ፣ ትግል አለ። አናስመርራቸው፣ አንቆጣቸው። ያልጠበቃችሁትን tattoo ለጥፎ ቢመጣ በቃ ልባችሁ ይሰበራል። ግን እንዴት አድርጋችሁ handle እንደምታደርጉ ጥበብ ይስጣችሁ፣ ማስተዋል ይስጣችሁ። እግዚአብሔር ጸጋ ይስጠን። እናንብብ፣ እናማክር። የምታውቁ ምከሩን። ልጆቻችሁን ያሳደጋችሁ ንገሩን እንዴት ማሳደግ እንዳለብን። Teenager ልጆች ላለን እናንተ ምሳሌ ሁኑን፣ መንገድ አሳዩን። ተቆጥተን አስመርረን ከቤት እንዳናስወጣቸው፣ ከኛ እንዳይሸሹ እንዳይርቁ። እናቶች በተለይ አታስመርሯቸው። አምስተኛ የእግዚአብሔርን ቃል ለልጇ የምታስተምር ናት እናት። ቅድም ያልነው ነው፣ አልመለስበትም። ስድስተኛ ልጇ ክርስቶስን እንዲከተል የምታደርግ ናት። ሰባተኛ እና የመጨረሻ እናት ትሁት ናት። አንደኛ ጴጥሮስ 5:6 ትሁት ናት። ይሄ መንፈስ ከሆነልን፣ እንዲህ ባለ ነገር ከተባረክን ልጆቻችንን ክርስቶስን እንዲመስሉ እናደርጋቸዋለን። የምታወርሷቸው ሀብት አይኑራችሁም። ለኮሌጅ ሲገቡ የምትከፍሏቸው save ያደረጋችሁ ገንዘብ አይኑራችሁም። አለው እግዚአብሔር አቅርቦት ለምትፈልጉት ነገር። ግን አንድ ነገር ልንገራችሁ፣ ልጆቻችሁ ክርስቶስን ይውረሱት፣ ክርስቶስን ይከተሉ። ጌታን የሚወዱ፣ ጌታን የሚፈሩ፣ ጌታን የሚያገለግሉ፣ መጽሐፍ የሚያነቡ፣ የእግዚአብሔርን ቃል የሚያጠኑ ካደረጋችሁ successful ናችሁ። የተሳካላት እናት መገለጫዋ ምንድን ነው ካላችሁ ልጆቿ ጌታን ሲከተሉ ሲያገለግሉ ማየት ነው።
ወጣቶች ጋር ሂዱና እዩ። ወጣት ፕሮግራም ላይ ጊታር የሚጫወቱ በርካታ ልጆች፣ keyboard የሚጫወቱ፣ የሚዘምሩ ወጣቶች፣ የ high school የ middle school ተማሪዎቻችን፣ ልጆቻችንን እግዚአብሔር ባርኳቸዋል። Encourage እናርጋቸው፣ እናበረታታቸው፣ የበለጠ እንዲያገለግሉ እናርጋቸው። አይከስሩም፣ አይከስሩም። ያላጠኑ መስሏቸው እነሱ ቤተ ክርስቲያን በማብዛታቸው የሆነ ውጤታቸው ይበላሻል ብለህ አትስጉ። Take care የሚያደርግ የታመነ አለ። እነሱ ለእግዚአብሔር ሲሮጡ እግዚአብሔር የእነሱን ስራ ይሰራላቸዋል። ስለዚህ እግዚአብሔር መልካም እናት አድርጎ ይባርካል። ይሄ ለእናቶች ያልኩት አባቶችንም የሚመለከት ነው። አባቶችም ይሄን ኃላፊነት የምትወጡበት ጸጋ እግዚአብሔር ይስጣችሁ። ቆመን እንጸልይ።